ንቃቃት።
ባለፈው ንቃቃት ተከታታይ ድራማ ክፍል ሜላት እዚህም እዚያም እያለች መኖር የለባትም ይላል አስፋው። ወይዘሮ መንበረ በሌላ በኩል እንዴት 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 ነው እዚህም እዚያም ማለት ምን ማለት ነው? ያለችው እኮ አያቷ ቤት ነው በማለት ይከራከሩታል። በዚህ መሃል ደግሞ የሜላት ኳስ መጫወት ሲነሳና ወይዘሮ መንበረ በቁጣ ኳስ መጫወት እንደሌለባት ሲናገሩ ጤናዬ መጣች። ጤናዬ ሜላትን ለማስደሰት ስጦታ ይዛ መጥታለች። ሜላት በደስታ ከፈተችው። ኳስ ነው። ሁሉም ደነገጡ። ሜላት ግን ፈነጠዘች። ላቀች በጣም ተጨንቃለች። በጋሻውም እንደዛ። ለዚህ ነው ላቀች የወሊድ መከላከያ መውሰድ መጀመሯን ለእናቱ መንገር የፈራው። ዛሬ ነገ እያለ ጊዜ እያራዘመ ነው። እንግዲህ በዚህ ጉዳይ ላይ እያወሩ ሳለ ነው ወይዘሮ ስንታየው ጠቦት በግ አስይዘው ቤታቸው የመጡት። ባለፈው ሰሞን ላቀች ሲያቅለሸልሻት አይተው አርግዛለች በሚል ጥርጣሬ ነው ይህንን ያደረጉት። በጋሻው ከዚህ በላይ መጠበቁ ትክክል እንዳልሆነ ገብቶታል። ስለዚህም እየተጣራ ተከትሏቸዋል። ያደርገው ይሆን? ማስረሻ ዛሬም ከንዴቱ ነፃ የወጣ አይመስልም። እኔ በምልሽ ካልኖርሽ በምን ልትኖሪ ነው እያለ በቁጣ ይጠይቃታል። አንተ ባልከኝ ልኖር በፍጹም የተፈጠርኩ አይደለም። እንደዛ ቢሆንማ የኔ አይምሮ በፍጹም አያስፈልግም ነበር ብላ ታደሱ መለሰችለት። አልሰማትም። እኔ ያልኩሽን እያደረግሽ መኖር ነው ያለብሽ እያለ ሲናገር እንዲያውም ከዛሬ ጀምሮ ብቻዬን ነው የምተኛው ብላ አስደንግጠዋለች። አድማጮች፣ ክፍል 70 ንቃቃት ድራማ አሁን ይቀርባል።
ለምንድን ነው ይሄን ያደረግሽው ጤናዬ?
እንዴ ስጦታ ገዛውላት እንጂ ምን አደረግኩት ታታ?
ስጦታ መስጠት ካማረሽ ሌላ ነገር አትገዥላትም ነበር?
የጦር መሳሪያ ገዝታ የሰጠቻት አስመሰልሽ እኮ ታታ። ኳስ እኮ ነው የገዛችላት።
አንደኛውኑ መሳሪያ ገዝታ ብትሰጣት አይሻልም ነበር?
ቀላል ነገር እኮ ነው።
እውነት ጤናዬ ከመምጣቷ በፊት ስለምንድን ነበር ስንነጋገር የነበረው?
ለሜላት አስበሽ እንደሆነ ይገባኛል።
እና
ግን ሜላት ኳስ ስለተጫወተች ክፉ ነገር አይመጣም።
ኳሷን እንዳገኘች እንዴት እየበረረች ከግቢ እንደወጣች አይተሃል አይደለም? ኳሷን ይዛ ሄደችው ውሃ ልትቀዳበት ነው የመሰለህ?
ኳስ መጫወት ትወዳለች።
ከማን ጋር ነው የምትጫወተው? ከሰፈሩ ጎረምሶች ጋር።
እንዴ እነሱም እንደሷ ልጆች ናቸው እኮ።
እውነትሽን ነው ጤናዬ። ልጅሽ ብትሆን እንዴት አደርጊ ነበር?
እታታ
ልጅሽ ብትሆን ሲሉ ምን ለማለት ፈልገው ነው ታታ?
ለአምሮት ብትሆን ኳስ ገዝተሽ ከሰፈር ወንዶች ጋር እንድትጫወት ትለቂያት ነበር?
እንዴ አዎ፣ መጫወት ከፈለገች ለምን አላደርገውም?
ውሸታም ነሽ፣ አታደርጊውም ነበር።
ጤና ያደረገችው አንድ ነገር ነው። ሜላትን ለማስደሰት ኳስ ገዝታ ሰጠቻት። አሁን ከምትይው ነገር ጋር እኮ አይገናኝም።
ለምንድን ነው የማይገናኘው?
እኔ በበኩሌ የሚሉት ነገር ሊገባኝ አልቻለም። እኔ
ገብቶሻል። በግልጽ ልንገርሽ፣ አንቺ የእንጀራ እናቷ ነሽ።
እኔ እንደዚህ አላስብም። እንግዲህ
ወደሽ ነው የምታስቢው።
እኔ ካንቺ ይሄን ነገር አልጠብቅም እታታ። አንቺ እናት ነሽ። ጤናዬን ከሜላት ጋር ብቻ ሳይሆን ከማርታ ጋርም ማቀራረብ ይጠበቅብሽ ነበር እኮ።
በአንተ ቤት ጥሩ ሚስት አለህ። ድንቅ የማቀራረብ።
ይሄ ሁሉ በአንድ ኳስ ስጦታ ነው?
አዎ፣ በኳስ ስጦታ። ምን ማድረግ እንደፈለግሽ ያልገባኝ እንዳይመስልሽ።
ይህን ጉዳይ ልንዘጋው አንችልም?
አንችልም። እውነቱ መነገር አለበት።
እኔ ምን ማለት እንዳለብኝ አላውቅም።
እየተበቀልሻቸው አይደለም ጤናዬ?
እንዴ የምን በቀል ነው የሚያወሩት እታታ?
አየሽ፣ አሁን ወደ ዋናው ነጥብ ስገባ መጮህ ጀመርሽ።
እታታ፣ የምትናገሪው ነገር ከመቃቃር ያለፈ ትርፍ የለውም።
ቅር የሚለው ካለ ይበለው። እኔ ግን ጤናዬ አንተንና ማርታ ለመበቀል ሜላትን
ሜላትን ምን አደረኳት?
ልታበላሻት እየሞከርሽ ነው። ምክንያቱም አስፋው ካንቺ በፊት ማርታን አፍቅሮ ስለነበር።
እኔ ባለፈው ህይወቷ አያገባኝም።
አያገባኝም ብትይም ያገባሻል። ለምን ብትይ ሜላትን የመሰለች ቆንጆ ልጅ አፍርተዋል።
እታታ ይበቃሻል።
አስፋውና ማርታ አብረው አልኖሩም፣ ተጋብተውም አያውቁም። ህጋዊ ሚስቱ ሆኜ የምኖረው እኔ ነኝ።
እኔና አስፋው ላምሮትን ወልደን አብረን እያሳደግናት ነው።
ጤናዬ አቁሚ።
እንዴ አስቤ የማላውቀውን ነገር እየተናገሩ እየሰማህ አስፋው።
በሐሳብሽም የለም። ሜላት ልጁ መሆኗን ያወቅሽ ጊዜ እኮ ፍቺ ጠይቀሽ ነበር። እስካሁንም ይህንን እውነት ለመቀበል አቅቶሻል። ለዚህ ነው ለሜላት ኳስ ገዝተሽ የሰጠሻት፣ እንድትበላሽ ስሟ እንዲጠፋ።
እታታ
ዝም በል ዝም በል አንተ። ልጅ ከመስመር እንድትወጣ እያደረገች እያየሁ ዝም እንድላት ትፈልጋለህ?
አንቺ እንደምትይው ጤናዬ ለሜላት ክፉ አታስብም። እንደ ታናሽ እህቷ ነው እኮ የምታያት።
እኔ እንደሚሉት አይነት ክፉ ሰው አይደለሁም።
ለሰው አፉ ሳይሆን ስራው ነው ሊመሰክርለት የሚገባው።
እና ስራ ያሳጣኝ ማለት ነው።
እታታ አንቺ ጤናዬን ወነጀልሻትም አልወነጀልሻትም ሜላት ኳስ መጫወትን እዚህ አይደለም የለመደችው። ተይ ብትያትም አትተውልሽም። ለምን?
ነገሩ በዚህ አያበቃም። ወደፊት ታየዋለህ። ሌላውም ነገር እንደ ኳስ ስጦታው መሆኑ አይቀርም።
ምንም የሚፈጠር ነገር አይኖርም።
እሺ አስፋው በቃ ይበቃል። በዚህ ጉዳይ ላይ መነታረክ የለብንም።
ንትርካችን የሚቆመው ከሜላት ላይ እጅሽን ስታነሺ ነው።
አንስቻለሁ።
ምን ማለት ነው?
አስፋው ከዚህ በኋላ በሜላት ጉዳይ ላይ አልገባም። በቃ ላደርግ የምችለውም ነገር አይኖርም።
ጥሩ ነው፣ ግን አባቷ እንዲተዋት ማድረግ የለብሽም።
አይጨነቁት ታታ። ሜላት ልጁ ስለሆነች አታድርግላት ብለውም አይቀበለኝም። ስለዚህ የሚያስፈልጋትን ሁሉ አባቷ ያደርግላታል።
አትድረሽባት።
ይበቃችኋል። የምትጣሉባት ሜላት የኔ ልጅ ናት።
አንተም አባቷ ሁን።
ነኝ። ይህን ደግሞ አሳያችኋለሁ።
አሳያችኋለሁ አትበል። እኔ የፈጠርኩት ችግር የለም።
በሜላት ጉዳይ አያገባኝም ስትይ አልነበር?
እታታ ስለፈለጉ አያገባኝም። በቃ
ያገባሻል። ሜላት ልጄ ናት። የኔ ልጅ ላንቺም ልጅሽ ናት። ከዚህ በኋላ ሜላት ከኔና ካንቺ ጋር ነው የምትኖረው። ተግባባን?
አለሙ፣ ኧረ አለሙ!
አቤት።
ና እስቲ ና ና ና ወዲህ ና። እነዚህን የእርሻ ዕቃዎች ጭቃ እያስለቀቅኩ ነው። ና አግዘኝም አለሜ።
እሜን እየጠበቅኩ ነው።
አቤት አቤት አቤት! እንደ ልጅነት በር ላይ ቆመ መጠበቅ ጀመርክ። ይልቅ ሳይመሽ ቶሎ እንጨርስ። ና ወዲህ ና ና።
ህይወት ጠፍታ እሷን ልትፈልግ ሄዳ እኮ ነው።
ምን ቤት የለችም? አሃ ወየት ሄዳ? አሃ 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 ከትምህርት ቤት ታስወጣ ጭራሽ ዙረት ጀመረች ማለት ነው።
አይ እሷ ጋር የነበረ የልጆች መጽሐፍ ነበር። እሱን ልትመልስ ሄዳ ነው።
ይህች ልጅ መች ነው ሄደችው አንተ?
ረፋድ አካባቢ።
እና መጽሐፍት ማድረስ እስካሁን ይፈጃል እንዴ? አሁን ሊመሽ ምን ቀረው? ተወጣችበት እስካሁን አይደለም ተዚሁ አልባብ ደርሶ መመለስ አይቻልም።
እኔ እንጃ፣ እኔም ግራ ገብቶኛል።
ይሄኔ እነዛ ኩታሮች ጋር አሸሸ ገዳሜ ላይ ናት። እንደው ምን ማድረግ እንደሚሻለኝ ቆይ እንደው አይ
አይመስለኝም። እሜም ተጨንቃለች።
አሃ ፀሐይም ታውቅ ኖሯል። እኔ ብቻ ነኝ የተደበቅኩት። ፀሐይ፣ አንቺ ፀሐይ
የለችም እኮ አባዬ ነግሬህ የለ።
የእናቲቱ ይባስ ደግሞ የት ብላ ነው ልትፈልግ የምትወጣ?
በጣም ስላሳሰባት ያዩዋት ሰዎች ካሉ ልትጠይቅ ነው የሄደችው።
እንዲሁ ፈጣሪ በድዬ፣ ኧረ እንዲሁ ምን ውርደት ነው! አቤት አምላኬ ሆይ! አይ እነዚህ
ስሚ ነይ ወዲህ። ምንድን ነው የምትይው? ህይወት የት ናት?
ምኑን አውቄው ጊዜ ረፋድ ላይ እንዲወጣች ነው፣ አልተመለሰችም።
እንዴት?
እኔ ጭንቅ ብሎኛል። ወይኔ እድሌ፣ ወይኔ ልጄ፣ እንዲሁ ምን አግኝቶብኝ ይሆን?
ምን ያገኛታል? አታሟርች እባክሽ ወደዚያ። እሷ ይሄኔ ሁሉን ረስታ ጨዋታዋ ላይ ናት።
እንዲሁ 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 ምን አደረኩ አምላኬ?
አይዞሽ እሜ፣ ከቅድም ጀምሮ እያለቀሽ ነው፣ ያምሻል።
ልጄማ የሆነ ነገር ሆናለች፣ ያለ ምክንያት አልቀረችም።
አንቺ ሴትዮ ለምን አሰምኝም ግን? አሁን ማልቀሱን ተይ፣ ምንም አትሆንም አልኩሽ እኮ አንቺ።
አይ እንዲሁ ምነው በቀረባት ኖሮ።
ምኑ?
አይ ዕቃ ልትሰጥ ነበር እኮ የሄደችው።
እዲያ እባክሽ ወደዚያ። ምን ዕቃ ብለሽ ታሽሞነሙኘዋለሽ? መጽሐፍ ታትይም?
አግኝተሃት ነበር እንዴ አንተ?
የት ነው ደግሞ የማገኛት? እቤት እኔም ሙል ተርሻዬ
እኔ ነግሬው ነው።
እሷ ጋር የነበረውን የልጆች መጽሐፍ ለመመለስ ነው እኮ የሄደችው ጊዜ።
አቤት እንዴት በርትተሽልኛል! እባክሽ በርትተሽልኛል። እኔ ከትምህርት ቤት አስቀራለሁ፣ አንቺ በጎን ትልኪያለሽ።
እንዴ ትምህርት ቤት መሄድ ስላቆመች የእነሱ መማሪያ ልትሰጥ እኮ ነው የሄደችው።
ይሄ እባክሽ እንዴ አሁን ይሄን ምክንያት ብለሽ መፍቀር ነበረብሽ?
አይ ታዲያ ምን ብዬ ልከልክላት? የሰው ንብረት መመለስ ነበረባት።
ተይ ዝም በይ ፀሐይ፣ ዝም በይ። ሰበብ ፈልጋ ነበር ተሳካላት። በቃ
አይ እድሌ፣ እኔ መቼ ይመጣል ብዬ አሰብኩ።
አይ ይኸው እኔ ግዛቸው አይደለሁም፣ ትመጣታለች ተዚች ቤት።
ልጄ በጠናዋ እንዲህ አታደርግም። አንድ ነገር ሆና ነው።
ዝም በይ አታሟርቺ አልኩሽ እኮ አንቺ ዝም ብለሽ ነው፣ ዝም ብለሽ ነው።
ትምህርት ቤቷም ጠየቅኩ፣ የመንደሩንም ሰው አናገርኩ። ጠዋት ያየኋት ናቸው። ታዲያ ምን ልበል ጊዜ?
እንዴ እንዲያ ነው እንዴ? ኧረ ሚካኤል አባቴ የት ልትሆን ትችላለች? አንቺው
እኔም ቅድም ስጠይቅ አላየናትም ነው ያሉት።
ምን አይነት ነገር ነው እንደው ምን አቤት አቤት አቤት።
ደህና ዋላችሁ ሆይ?
አቤት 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 አቤት
እንዴ ምንድን ነው የምታላዝኑት እናንተው?
አቤት አበይ ልጄ እኮ ጠፋች፣ ልጄ እኮ ጠፋች። አበይ ልጄ እኮ ጠፋች።
ሰምቻለሁ። የሰፈሩ ሰው ሁሉ ስለሷ እያወራም አይደል እንዴ?
እሜ ጠይቃቸው ነው።
ከእድርተኞቼ ጋር ተለያይተን እዚህ እስከምደርስ ስንት ሰው ተገኘች ወይ እያለ አስቆመኝ መሰላችሁ?
ይኸው እስካሁን አልመጣች አበይ፣ እስካሁን አልመጣች።
ለመሆኑ መቼ ነው የወጣችው?
ረፋድ ላይ
እኮ ምን ልትሆን? መልሱልኝ እንጂ።
የመና አበይ እንግዲህ ትምህርት ቤት የጓደኞቿን መጽሐፍት ልትመልስ ነው።
ምን
እንዲያ ነው።
ተመልሳ ያንን ደጃፍ እንዳትረግጥ አላልኩም ነበር?
እሱማ ብለሃል አበይ፣ የነሱ ስለነበር መልሽልን ብለዋት ይሆናል። እንግዲህ እንዲህ ማሰብ ይቀላል።
አረ እንደዛም አልነበር፣ ሲያልፉ ልታቀብላቸው ነበር መሰለኝ።
ውይ ታዲያ ለዚህ ነው እንዴ?
እንዴ አበይ ምን ማለት ነው?
አይ ያው የሚጠበቅ ነዋ።
እንዴት እንዴት
እንዴት
ምን ከባልንጀሮቿ ጋር ሄዳ ይሆናላ?
ወይኔ ልጄ አይሆንም። ለእኔ ሳትነግረኝ የትም ሄዳ አታውቅም እኮ ህይወቴ። ወይኔ
አይ እንዳው ተጨነቁ ሲላችሁ እኮ ነው።
ግድ የላችሁ ልጄማ እንዲህ ነገር ሆናብኝ ነው እንጂ እንዲሁም እንዳጠበብኝም እኔ።
ኧረ እባክሽ ተረጋጊ ፀሐይቱ። ለምን አትረጋጊም? ተረጋጊ። ቆይ እስኪ ትንሽ ቀዝቀዝ በይ ምዋ።
ምን የዘንድሮ ልጅ ምን ቀልብ አለው? ቀልቤት አለው ብላችሁ ነው። ተዋት፣ ግድ የለም ተዋት፣ የትም አትሄድ።
አበይ ምን ኩነሃል? እንዴት እንደዚህ ታቀለዋለህ? እንዴ የጠፋው እኮ ዕቃ አይደለም፣ ልጄ እኮ ናት የጠፋችው።
እንዴት ነሽ ሰመመን?
ሰላም ነው ማስሬ?
የሱቅ ቁልፍ እዚህ ተቀምጧል መሰለኝ።
ሰላም ነህ አይደል?
አዎ። ምን ነው?
አይ ምንም፣ የሆነ የተበሳጨህ ነገር ትመስላለህ።
አልተበሳጨሁም።
ካልክ እሺ፣ ግን አትችልበትም። እሺ።
ምኑን ነው የማልችልበት?
ማስመሰሉን ነው። አንድ አይነት ትሆኑ ባልና ሚስት ከአንድ ምንጭ ይቀዳል አሉ።
እንኳንም ከአንድ ምንጭ አልተቀዳሁ።
ይህንን እኮ ነው ከአንድ ምንጭ እምልህ። አንተም አኩርፈሃል።
የምታወሪው ነገር ግልጽ አልሆነልኝም።
ሁለታችሁም መናገር አትፈልጉም።
ስለ ምንድን ነው የምታወሪው? ምንድን ነው መናገር የማንፈልገው?
በሁለታችሁ መሀል ምንድን ነው የተፈጠረው? መናገር ከፈለክ ማለቴ ነው።
ሰመመን
ታደሱን እንድደውልልህ ነግሬያት።
ፈልገሽኝ ነበር?
No።
እና በይ በይ በእናትሽ ያስቀመጠችውን የሱቅ ቁልፍ ስጪኝ።
ሌላ ቀን ወደ ትምህርት ቤት የምትሸኛት አንተ ስለነበርክ ዛሬ ብቻዋን ልትሄድ ስትል
እንዴ ስራ እንደነበረኝ ስለምታውቅ ነው ብቻዋን ወደ ትምህርት ቤት የሄደችው።
አትለኝም።
ኧረ እያሾፍሽ ነው።
አይ ያንተ ነገር ገርሞኝ ነው እንጂ።
እኛ መሀል ምንም አልተፈጠረም። ቁልፉን ስጪኝ።
እናንተ እንዲህ ነበራችሁ እንዴ? ሰሞኑን እንደ በፊቱ ከትምህርት ቤት ተቀብለህ ታውቃለህ?
ቆይ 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 ነግራሽ ነው ገምተሽ?
ጥያቄ ነው የጠየቅኩህ።
ምን አለበት የሱቁን ቁልፍ ሰተሽኝ ስራዬን ብሰራበት።
የሱቁ ስራ ሳስቦ ሳይሆን ለሽሽት ነው ቁልፍ የምትጠይቀኝ።
ምን እየሆንሽ ነው ሰመመን?
ሁለታችሁም መነጋገር አትፈልጉም፣ ተዘጋግታችኋል።
በግድ ልታጣይኝ ፈልገሽ ነው እንዴ?
ተው እንጂ ማስሬ፣ እኔ ከእናንተ መጣላት ምን አተርፋለሁ?
ታዲያ ምንም ባልተፈጠረበት
ባትኳረፉ ቀኑን ሙሉ ሱቅ ሳትመጣ ትውል ነበር።
ስራ ስለነበረኝ ነው አልኩሽ።
እኔ ለመደበቅና ላለመናገር ከፈለክ ልተው።
ሲጀመር አንቺ ማነሽና ነው የምደብቅሽ የምነግርሽስ?
ኧረ ማስሪያ አትበሳጭ እንዴ። እኔ ለእናንተው በማሰብ ነው።
ምንድን ነው የምታስቢልኝ?
እሷ ቁልፉን ጥላልኝ ትሮጣለች። አንተም እሷ መሄዷን ጠብቀህ ትመጣለህ። ድብብቆሹ ምንድን ነው?
አንቺ ልጅ
ትናንትናና ከትናንትና ወዲያ ታዶ ወደ ትምህርት ቤት ስትሄድ ሱቅ ሳትዘጋ አልተተካህላትም?
አልተተካልኝም ብላሽ ነው?
ይኸውልህ መጀመሪያ እኮ ታደሱ መናገር ስትፈልግ ነው እኔ የምሰማው። አንተም ታደሱ ወደ ትምህርት ቤት መሄዷን ካረጋገጥክ በኋላ እዚያ ፊት ለፊት ካለው ካፌ ትወጣና ትመጣለህ።
ምን አልሽ?
መጀመሪያ አካባቢ አጋጣሚ መስሎኝ ነበር።
አሃ፣ የተቀጠርሽው የእኔን እንቅስቃሴ እንድትከታተይ ነውና።
ማስሬ ነገሩን ወደ እኔ አታምጣው። ሁለታችሁም የሚያምርባችሁ ስትተሳሰቡ በፍቅር ቅፍ አድርጋት፣ እሷ ደግሞ በእጇ ወገብህን ይዛ።
ሰመመን እያናደድሽኝ ነው።
ታዲያ እንዲህ አትሁኗ። መኮራረፋችሁ እንኳን እኔ ማንም የሰሞኑን ሁኔታችሁን አይቶ ይረዳል። እኔ በእውነት ደስ አይልም እንዴ።
መስሎሽ ነው?
ኧረ እባክህ።
አዎ።
ለምሳ ቤት መምጣትህን ስላቆምክ እኔን እየለመነች አይደል እንዴ ሰሞኑን አብረን ምሳ የምንበላው?
ኧረ እሺ፣ ሌላስ?
አትቀልድ ማስሬ። ትፋቀራላችሁ፣ ትግባባላችሁ፣ ትከባበራላችሁ። ታዲያ የተፈጠረውን ተነጋግሮ መፍታት እየተቻለ በእናትህ ማስሬ እሺ በለኝ።
ምኑን?
በቃ ገመናችሁን ሌላ ሰው ሳያውቅ በመነጋገር ፍቱት። መልካሙ ስለ እናንተ ነገር ነግሮኛል።
ይሄ ሰው ለምን የራሱ ኑሮ አይኖርም? ምንድነው እንደዚህ የሰው ኑሮ ውስጥ ገብቶ የሚዘባርቀው?
መልካሙንማ እንዲህ አትለውም። ስለ ራሱ ከሚጨነቀው በላይ ስለ እናንተ በተጨነቀ ትናገረዋለህ።
አረ የመሰለውን እየቀባጠረልሽ ነው ተጨነቀላችሁ የምትይው?
መልካሙ ስለ እናንተ ምንም መናገር አይፈልግም። መልኬ ስለ ትዳራችሁ በጣም መጨነቁን ነው የማውቀው።
እንግዲያው እውነቱን ልንገርሽ፣ ኑሮዬን እንዲበጠበጥ ያደረግሽው አንቺ ነሽ።
እኮ እኔ?
አዎ፣ ሚስቴን ሌላ ሴት ያደረግሻት አንቺ ነሽ።
እንደዚህ ባትለኝ ደስ ይለኛል።
እልሻለሁ፣ ግጥም አድርጌ እልሻለሁ። የእውነቴን ነው የምልሽ። የሌለባትን እዩኝ እዩኝ ማለት የጀመረችው ባንቺ የተነሳ ነው።
ባለፈው መልካሙን አንተ ነህ ጥፋተኛ አልከው።
አዎ።
አሁን ደግሞ እኔ ኑሮዬን እንዲበጠበጥ ያደረግሽው አንቺ ነሽ።
አዎ።
ነገ የትኛው ሰው ላይ ነው ሄደህ ይሄን ያልተጨበጠ ቅናትን የምትለጥፈው?
ምን?
አዎ፣ ታደሰ የራሷ የሆነ ጭንቅላትና ፍላጎት ያላት ሴት ስለሆነች የምትፈልገውን ማድረግና አለማድረግ ትችላለች። ከኔ ላይ ውረድሽ።
ያንቺ ተጽዕኖ ነው ታደሱን ታደሱ እንዳትሆን ያደረጋት ባንቺ የተነሳ።
ማስረሻ ግን ስትናገር ትንሽ እንኳን አታፍርም?
አላፍርም። ለምንድን ነው የማፍረው? ልንገርሽ፣ ኑሮዬን ምስቅልቅል እንዳደረግሽው አትቀሪም።
ስለ ሁሉም ነገር ራስህ ነህ ተጠያቂው።
ማ?
አንተ። እስቲ ያጠፋችውን ነገር ንገረኝ። አንድ ቀሚስ አይተህ ነው እንዴ የምትሆነው እንጂ እውነት ባለጌ ሆና ነው አይደለች።
እሱን እኔ አውቃለሁ። አንቺ እዚህ ሱቅ ተገትረሽ የታደሱን ነገር መሸፋፈንሽ ከዚህ በኋላ ያበቃል።
አንተም ከቻልክ ከዚህ በኋላ ማረጋገጫ ሳይኖር እኔን ባትናገረኝ ደስ ይለኛል።
እንዴት ነው የሚያደርግሽ? እኔም ከዚህ በላይ በሚስት ህይወት ላይ እንዳትገቢ እፈልጋለሁ።
ኧረ ምን አግብቶኝ አልገባም።
ከዚህ በኋላ በትዳሬም በአካባቢም እንድትኖሪ ስለማልፈልግ ከዛሬ ጀምሮ ሱቁን አስረክበሽኝ ስራ ታቆሚያለሽ።
ምን አልከኝ?
አዎ፣ ኑሮዬ በአንቺ የተነሳ እንዲበጠበጥ ስለማልፈልግ ከዛሬ ጀምሮ ከስራ ተባረሻል።
እንዴ?
ሌላ ሰራተኛ ፈልጌ አሰራለሁ። አዎ።
ጤናዬ ለሜላት በገዛችላት ኳስ ስጦታ ወይዘሮ መንበረ አልተደሰቱም። በዚህም አተካራ ውስጥ ገብተዋል። እንደውም መንበረ ልጅሽ ብትሆን እንዲህ አታደርጊም ነበር ሲሉ እየወቀሷት ነው። አስፋው በመሃል ላይ ሆኖ ውዝግባቸውን ለማብረድ እየሞከረ ነው። መናደድ ጀምሯል። በተለይ ወይዘሮ መንበረ ጤናዬን እጅሽን ከሜላት ላይ አንሺ ሲሉም ተናግረዋታል። አትድረሽባትም ተባለች። አስፋው ግን በእናቱ ንግግር አልተስማማም። እንደውም ሜላት ልጄ ናት፣ የኔ ልጅ ደግሞ ያንቺም ልጅ ናት። ከዚህ በኋላ ደግሞ ከኛ ጋር ነው የምትኖረው ብሎ ውሳኔውን ተናገረ። ማስረሻ ሰመመን ጋር የተቀመጠውን ቁልፍ ለመውሰድ ሄዷል። ሰመመን በማስረሻና በታደሱ መካከል ያለውን ኩርፊያ አስተውላ ኑሮ ምን ሆናችኋል ስትል እየጠየቀችው ነው። እሱ ለማድበስበስ ቢሞክርም ሰመመን ግን ምክንያቱን ለማወቅ ከመጠየቅ በላይ ችግራቸውን ተነጋግረው እንዲፈቱ መወትወቷን ቀጥላለች። ማስረሻ ትዕግስቱ በማለቁ የችግራቸው መንስኤ እሷ እንደሆነች ነግሯታል። እንዲህ ባትለኝ ደስ ይለኛል ብትለውም አልሰማትም። እንደውም ከዛሬ በኋላ በትዳሬም በአካባቢ እንድትኖሪ ስለማልፈልግ ከዛሬ ጀምረሽ ሱቁን አስረክበሽ ስራ ታቆሚያለሽ ብሎ አባሯታል። ሰመመን አላመነችም። አድማጮች፣ ንቃቃት ተከታታይ ድራማ ክፍል 70 በዚህ ተፈጽሟል። ደራሲያን አዲስ ገብረ ማርያም፣ ሰዓዳ መሐመድ፣ ብዙ ወርቁ አክቶላና ኤደን ክፍሌ። ተዋንያን ያሬድ ኤጉ፣ ሳምራዊት ከበደ፣ ለምለም ኃይለ ሚካኤል፣ ህይወት አራጌ፣ ወንጌል እሸቴ፣ ዋና ሳጅን መኮንን ንጉሴ፣ ፍሬዮት አሰፋ፣ መርሻ ጌታሁንና ቢታኒ አድማሱ። የድራማው ዋና አዘጋጅ መስፍን አሰፋ፣ ረዳት አዘጋጅ ዳንኤል ብርሃኑ፣ ተራኪ እኔ ሀና ዮሐንስ ጉጭዬ። አድማጮች፣ ስለ ድራማው ያላችሁን አስተያየት በስልክ ቁጥር 0944088998 ላይ አጭር የጽሁፍ መልእክት በመላክ ወይም ደግሞ ቴሌግራማችን ላይ መልእክት ያስቀምጡልን። የንቃቃት ተከታታይ የሬዲዮ ድራማ በ Population Media Center ከካናዳ በተገኘ ድጋፍ ከ UNFPA ጋር በመተባበር የተዘጋጀ ነው።